ሁሉ ጊዜ አሳልፈን
ብትዋሽም እኮ አልፈርድባትም። ምክንያቱም ፍቅረኛዋ ጋር ነው ያለችው።
እንደዛ አትበኝ።
የምር ደንግጠሽ ከሆነ አለ ሀይሚ ቆይ እኔ ባለፈው የነገርኩሽ ፍቅረኛ
ወይ እሷ ነች።
እሷ ነች እንዴ?
አዩ
ቆይ ረስተሽኝ ነው?
እኔ እኮ ላስተዋውቅሽ ነው የመጣሁት።
ቆይ አለው ካሜራው ጠፍቶ ከፈለገች ነው
ችግር የለውም። ቆይ ኧረ
ኧረ ተሳስተሃል። አንተ ተመስዬብህ ይሆናል እንዴ? ተመስዬብህ ነው።
ሙቢ እየቀለድክ ነው።
እኔ እየቀለድኩ አይደለም።
የእሱ ጓደኛ መሆኗን ስታውቅ ነው አሁን እሱ
አይ ኧረ አታልቅሽ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ሰላም በይልኝ።
ደህና ናችሁ ወይ? እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ የት ነው የምንገኘው?
ሸገር
ታዋን ያለ ነው እና ዛሬ በሚገርም ቪዲዮ ነው የመጣሁት እና ፍቅረኛዬን እንግዲህ ለሀይሚዬ ላስተዋውቃት ነው።
ደስ ብሎኛል። ያው ልታስተዋውቀኝ ስለሆነ በጣም ደስ ብሎኛል። ግን ምን አለ መሰለክ እኔ እስከ ዛሬ ብዙ እየተሯሯጥኩኝ ነበረ። ለካ እሱ ደብቆኝ የያዘውን ይዟል።
አዎ እንግዲህ በነገራችን ላይ ሀይሚ ብዙ ጊዜ የብዙ ሴቶች ስልክ ቁጥር እያመጣች እንግዲህ ትሰጠኛለች፣ ጀንጅን እያለች ማለት ነው።
ትዝብት ነው ትርፉ።
የምሬ ነው ይሄ እውነት ለመናገር ማለት ነው። እና ዛሬ እንግዲህ ትክክለኛዋን ፍቅረኛ ላስተዋውቃት ነው እዚህ ይዣት የመጣሁት እና ብቻ
ለካ ሸገር ላይ ቁጭ አርገሃት ነው።
ሸገር የብዙሃን መገኛ ነው እና
አይ እኔ ደስ ብሎኛል። ብዙ ጊዜ ማለት ነው እንደ ወንድሞቼ እንድትሆን ፈልግ ነበር። በተለይ ደግሞ ኤፋ ከያዘ በኋላ አለ አይደል በቃ አሳዘንከኝ ታውቃለህ። ብቻህን
አይ ቅድሚያ አንቺ ያዢ።
እኔ ገና ብዙ የሚቀረኝ ነገር አለ። ተዋ ተው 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 እንዴ።
እና ቤተሰቦች ዛሬ እንግዲህ ማለት በጣም የምወዳትና የማፈቅራትን ልጅ ለሀይሚ ላስተዋውቃት ነው ማለት ነው። ያው እናንተም እንግዲህ surprise እንደምትሆኑ ተስፋ አደርጋለሁ። ሀይሚም እንግዲህ surprise ሆና ትጠብቃለች ማለት ነው። ደውዬላታለሁ፣ እዚሁ ሸገር ላይ ነኝ ብላኛለች። ማለት እዚህ አልነበረችም by the way ግን ሸገር ላይ ነኝ እና ሀይሚን አስተዋውቀኝ ብላኛለች ማለት ነው። እዚህ መግባታችንን አውቃ ሀይሚ by the way በጣም ነው የምትወዳት፣ ወላሂ በጣም ነው የምትወድሽ። ስለ አንቺ ሁል ጊዜ ትጠይቀኛለች። በጣም በጣም ነው የምትወዳት እና አስተዋውቀኝ ብዙ ጊዜ ነው አስተዋውቀኝ ስትለኝ የነበረው እና ዛሬ ሀይሚን አስተዋውቃታለሁ ማለት ነው። ደውዬላታለሁ፣ እየመጣች ነው። እስክትመጣ ድረስ እንግዲህ ሀይሚ ደስ ብሏል።
አይ በጣም ደስ ብሎኛል በእውነት። እኔ እኮ ታውቃለህ ኮራባለሁ የኔ ውድ ወንድም።
አውና እና ማንም
ደስ ብሎኛል እውነት።
እኛ ስለምን ይቅርብን ብለናል እንግዲህ እና ቤተሰቦች ይህንን ቪዲዮ ስትጀምሩ like፣ share፣ subscribe፣ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ መቶ ስንት ሺህ ደርሰናል?
መቶ ስንት?
120 ሺህ ደርሰናል።
120,000 ደረስክ?
እና
በእውነት በጣም
እና ቤተሰቦች 120,000 ደርሰናል። Subscribe እያደረጋችሁ ጉዞ ወደ 200,000 ነው ማለት ነው። ያው አዲስ ከሆናችሁ subscribe አድርጉ። እስከዛ እንጠብቃታለን ማለት ነው እህታችንን።
ቶሎ 120,000 ደርሶብክ ነው ግን ያላከበርከው። ቶሎ 120,000 ደርሶበት ነው ለካ። እኔ እኮ ልም ደግሞ ያከብረው ብያለሁ። ለካ 120,000 ሄደ። በቃ 200,000 ሲገባ አንድ ላይ
200,000 ሲገባ አይደለም ይከበራል፣ አዎ አንዳንድ ነገር ያስተካከልኩ ነው።
ይከበራል።
የሆነ surprise ም አለና ከሱ ጋር ነው አንድ ላይ የማከብረው እና እንጠብቃታለን ማለት ነው እስክትመጣ ድረስ።
የማንም ሰው ስም አታንሳ። በማንም ሰው ጓዳ አትግባ። እነዛ የሚኖሩት ሚሊዮነር አሉ፣ ምን አገባ ይኑሩ። እዛች ጋር ደግሞ በጣም አስገራሚ ከበቆሎ ያላለፉና ደግሞ ከሽምብራ ያላለፉ አሉ። በቃ አይመለከትም። ከቻልክ ሄደህ እርዳቸው፣ ካልቻልክ ሌላ ነገር ውስጥ አትግባ። እዛ ጋር ደግሞ ሚስኪን ሲሆኑ አላህ ጠልቷቸው አይደለም። እዛ ጋር በጣም ሚሊዮነር ሲሆኑ ደግሞ አላህ ወዷቸው እንዳይመስላችሁ። ሁለቱም የጥላቻና የውዴታ ግዴታ አይደለም። ምክንያቱም አንዳንዶቻችን እንሳሳታለን። እነንትና እኮ አላህ ወደዳቸው፣ አዘነበባቸው፣ ለቀቀባቸው አይደለም ምንለው ለቀቀባቸው። አንተ ማሻአላህ ትላለህ። አንተ አላወቅም እንጂ የውመል ቂያማ እሳት ይሆናል የተሸከሙት። ስንት ቤት አስለቅሰው ያን ብር እንዳመጡት አላህ ነው የሚያውቀው፣ አንተ አታውቀውም። ያንተን ጸጋ የምታውቀው ነገ የውመል ቂያማ ነው። አንተ አላህ የዋለልን ጸጋ የምታውቀው ዛሬ አይደለም፣ ነገ የውመል ቂያማ ነው የምታውቀው። ስለማንም ፎቅ፣ ስለማንም መኪና፣ ስለማንም ብር አንተ
እንግዲህ ቤተሰቦች አሁን ሀይሚ አቮካዶ ጋብዛኛለች።
እየደረሰች ነው።
እሷ እየደረሰች ነው እና በጣም ቆየች። እኔ እንጃ crowded ነው መሰለኝ መንገዱ።
እዚህ ሀገር እኮ የሚያስጠላው ማለት ነው መንገድ የሚዘጋጋው ነገር።
ኧረ ተይ።
ይኸው እኔ ጁስ አዝዤ ጨረስኩት እኮ።
አዎ እንግዲህ እኔ ለፍቅረኛ ነው ያስቀመጥኩት። በጣም ነው የምወዳት።
አይ ለእኔ ግን አስቀምጠልኝ
እና ያው አንቺም እንግዲህ ፍቅረኛ ሲኖርሽ አስቢለት፣ ተንከባከቢው እና እኔ መንከባከባታለሁ ማለት ነው።
እሺ።
ደርሻለሁ ገብቻለሁ ብላለች እና ወደዚህ መናፈሻ እና እየጠጣሽ እኔ ለፍቅር
እየጠጣሁ ነው።
እንደው መጣች።
የት አለች?
አይዬ መጣች።
የትኛዋ ናት?
መጣ
ነጭ ሂጃብ ነገር።
የኔ ፍቅር።
እንዴት ነሽ?
የኔ ውድ ላንቺ ነው። ታዋቂያት እና ቤተሰቦቼ ፍቅረኛ ይመታለች። እንግዲህ በጣም ነው የምትወዳት ሀይሚን በጣም ነው የምወዳት ምናምን ብላኝ ነበር እና
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል። የምር ግን ቆንጆዬ ናት፣ ቆንጆዬ ናት። ከለሯ ከአንተ ጋር match ያደርጋል። ግን እሷ ታምራለች፣ አንተም ታምራለህ። የኔ ሸበላ።
እና ፍቅረኛዬን አተዋወቂያት። በዚህ አጋጣሚ ሁለት ሰው ነው ማስተዋወቀው፣ ጓደኛዬና ፍቅረኛዬን ላስተዋውቃቸው ነው እና እኔ ደስ ብሎኛል።
እኔም ደስ ብሎኛል ስላገኘሁሽ ደስ ብሎኛል። ግን ትንሽ አስጠበቀችን።
ተፋፈራችሁ፣ ጠጋ ጠጋ በሉ እንጂ።
ግን
ተፋፈራችሁ፣ ጠጋ ጠጋ በሉ።
በሰላም ነው የቆየሽው?
መንገድ ዝግ ስለነበረ ነው።
Okay፣ ተዘጋጋ። አይ ዋናው መድረስሽ ነው፣ ችግር የለውም።
አፈረች።
እኔም አፈርኩኝ። እስከ ዛሬ ሳታስተዋውቀኝ፣ እስከ ዛሬ አላስተዋወቀኝም እና ተናድጄበታለሁ። ለካ አንቺን የመሰልሽ ቆንጆ እያስቀምጦ ነው እዚህ ሸገር ከተማ ላይ።
እና ስላገኘሁሽ ደስ ብሎኛል በጣም።
አመሰግናለሁ።
በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
አመሰግናለሁ።
አፈረች እና ለካሜራ ደግሞ ታፍራለች ትንሽ ያው እና በዚያ
አትፈሪ ይለመዳል። እሺ አትፈሪ ይለመዳል። የሙባ ፍቅረኛ ሆነሽማ ካሁን በኋላ በቃ ትለምጃዋለሽ።
እና ሙቪን በጣም ነው የምወደው።
ደስ ይላል በጣም።
እና በዚህ አጋጣሚ ስለተዋወቃችሁ በጣም አመሰግናለሁ።
እኛም እናመሰግናለን ስላስተዋወቅከን።
እስካሁንም ዘግይተህ ነው። እስካሁንም ዘገየ።
ምኑ ነው?
ለማስተዋወቅ ነው።
Okay። አይ ስላልተመቸኝ ነበር ያላስተዋወቃችሁ እና በጣም ደስ ብሎኛል። ሀይሚ ምን ተሰማሽ ፍቅረኛዬን በማግኘትሽ?
በእውነት በጣም ደስ ብሎኛል። ሙቪዬ እንደዚህ ሆነ ስላየሁህ ደስ ብሎኛል። እንኳን አበሳሰልክ። አሁን በቃ አሁን የቀረኝ ሰው የለም። ማንም በቃ ሁሉንም ዳርኩኝ።
አንቺ ብቻ ቀረሽ ማለት ነው።
እኔ ጊዜ አለኝ ነው ገና ገና
ጊዜ ለኩሉ ባይዞ ምን ትያለሽ? አይ ይኸውልሽ ከእሷ ጋር የነበርን ሁላችንም couple ሆነናል እና እሷ ብቻ ናት የቀረችው።
አይ እሷን በቅርብ
እንጠብቃለን፣ እንሞሸራታለን።
ግድ ነው።
ጓደኛ የለሽም?
እኔ እፈልግልሻለሁ።
እንፈልግልሻለን።
አይ አልፈልግም ነው እንጂማ እኔ ከፈለኩ እኮ አለ፣ እዚህ ጋርም አለ።
የቱ ጋር?
አንዱን መውሰድ ይችላል። ከዚህ አካባቢ
ፍቅረኛ ይሁን ምናምን ማለት ነው እና
ከፈለኩ ፈገግ ማለት ነው።
በጣም ደስ የሚል ጊዜ ነበር እና እንዴት እንደምነግርሽ አላውቅም። በደንብ ተዋወቃችሁ፣ ተዋወቅሻት። ግን እንዴት አስቻለሽ ለእኔ ፍቅረኛ ለመሆን?
ስንት ጊዜያችሁ ነው ግን?
Almost 100,000 year ago። በነገራችን ላይ ፍቅረኛ ያለች እህቴ ናት። እሺ የምሬን ነው፣ prank ለማድረግ ነው እንጂ የምሬን ነው።
ምን ማለት ነው?
እህቴ ናት።
እህቴ ናት።
የምር አንመሳሰልም። እንዴት ነው? ደህና።
ወይ አንተ ከየት መጣህ?
የኔ ፍቅር እንዴት ነሽ?
የኔ ፍቅር።
የኔ ፍቅር እያላት ነው የልጅ አሟል።
እህቴ ናት። ተዋወቋት፣ ተዋወቋት።
ኧረ ፍቅረኛዬ ናት ብሎኝ ከዛ አሁን እህቴ ናት ይለኛል።
የማ ፍቅረኛ? አይ እንዴት ነሽ? የኔ እናት ምንድን ነው የሚያስቃት? ምንድን ነው የሚያስቃት?
ታውቃታለህ እንዴ?
እንዴ ሀዩ አይደለች እንዴ?
ሀዩ ናት።
አላወቅሽኝም? እየሰራችሁ ቪዲዮ?
አዎ እህቴን እያስተዋወቅኳት ነው። ተዋወቃት በዚህ አጋጣሚ።
እያስተዋወቀኝ ነበር ግን ፍቅረኛዬ ናት ብሎኝ
የአክስቴ ልጅ ናት።
እህትህ ነች?
እህቴ ናት አለኝ።
የሀይሚ ትርሽ ነው።
የምርህን ነው?
ቆይ ወንድምሽ መሆኑን እንዴት አልነገርሽኝም እስካሁን?
ኤፍሬም፣ ኧረ ቪዲዮ ላይ ነን፣ እያስተዋወቅኳት ነው። የምርህን ነው?
አላወቅሽኝም ነው? እኔ
የምርህን ነው እንዴ? እየቀለድክ ነው?
ሙቢ የምር እህትህ ነች?
ኤፍሬም።
አለ ቆይ ሙቢ ቆይ እኔና
የምሬን ነው፣ እህቴ ናት።
ዛሬ እኔና ደንግጠሽ ከሆነ የምር የምር ደንግጠሽ ከሆነ አለ ሀይሚ ቆይ እኔ ባለፈው የነገርኩሽ ፍቅረኛ
ወይዬ። እሷ ነች።
ምንድን ነው የሚያስቅሽ?
አዩ እንጀመረ ልጅ።
አልነገርሽውም ነው? እኔ ስጀምር ወንድምሽ እህትህ እንደሆነች አላውቅም። ቆይ ለምን አልነገርሽኝም ወንድምሽ መሆኑ?
የምራችሁን እንዴ?
ቆይ ረስተሽኝ ነው?
እኔ እኮ ላስተዋውቅሽ ነው የመጣሁት።
ቆይ አለው ካሜራው ጠፍቶ ከፈለገች እናውራ።
ችግር የለውም። ቆይ ኧረ የምርህን ነው ግን ኤፍሬም?
እንዴ የምርህን ነው ይለኛል እንዴ?
የት ነው የምታውቃት?
እንደ ኧረ እስከ ጥግ ነው የምናወራው ስልክ ላይ። እስከ ጥግ ነው የምናወራው። ፌስቡክ ላይ ነው ያገኘሁት።
ኧረ ተው። የት ነው የምታውቃት?
ወሎ የወሎ ልጅ አይደለች እንዴ? ወሊሶ አይደለች? የወሊሶ ልጅ አይደለች?
ነኝ
እኮ እና መጥቻለሁ እኮ።
ፌስቡክ ላይ ነው።
ከአንድ ሁለት ቀበራ ወሊሶ ሄጄ አግኝቻታለሁ።
ኦ
የኔ እናት እነሱ ሙቢ አንተ ምናልባት
በአንድ ድንጋይ ሁለት ወፍ ነው።
አይ ስለ ቆይ ምን እህትህ ነች?
የምርህን ነው? የአክስቴ ልጅ ናት፣ እህቴ ናት።
እሺ እኔና ኧረ እንዲህ ማሸመጥጭኝም።
ኧረ ተሳስተካል። አንተ ተመስዬብህ ይሆናል እንዴ?
እ
ተመስዬብህ ነው።
ሙቢ እየቀለድክ ነው።
እኔ እየቀለድኩ አይደለም።
የእሱ ጓደኛ መሆኗን ስታቅ ነው አሁን እሱ ሲመጣ ነው እህቴ ናት የምትለው።
አይደለም እህቴ ናት እኮ።
ለእኔ ፍቅረኛዬ ናት አለ።
ምንድን ነው ያልክሽ? አዩ
ምንድን ነው ሿሿ ነው እንዴ የምትሰሩ?
እኛ እኮ አንቺን prank እናደርግሽ ነበር።
እኔም
Okay እኮ እኛ እኮ እሷን prank ወላሂ እሷን prank ልናረጋት ነበር።
ሙቢ ሿሿ እየሰራችሁ እኮ ስለ እህትህ ነች እኮ እኔ በጣም ነው የምወዳት።
እህቴ ናት። አዎ።
ደግሞ ነግሬያታለሁ። ወሊሶ እኮ ሁለት ቀን መጥቼ ተገናኝተናል ካስታወስሽ።
ተመስሎብህ ነው።
ኧረ አይደለም፣ አዲስ አበባ እኮ እዚህ እንደመጣሽ ሁላ ነግረሽኛል።
ኦ ኤፍሬም።
ከፈለጋችሁ ካሜራው ይጥፋ።
ይጥፋ።
እኔን አላወቅሽኝም።
አላወኩም አባት።
ወይ
ተመስዬብህ
አንተ ምን እየተካሄደ ነው ሙቢ?
ወይ ይኸውልህ ካሜራው ፈርታ ከሆነ ማን ይቁም ካሜራው። ከዛ እኔና አንቺ እናውራ።
በቃ አቁመው አይደለም። አንተ የምርህን ነው? የምር ትተዋወቃላችሁ እንዴ?
እንዴ ወይኔ
አይደለም እውነቱን እመኚ በቃ።
ፍቅርዋን እኮ ሁላ ገልጻልኛለች። እንደምታፈቅሪኝ እኮ ነግረሽኛል።
እኔ እኮ text አሳይቶኛል።
እኔ የምር በጣም ነው የምወድሽ።
እኮ ተሳስተህ ይሆናል፣ ሰው ተመስሎብህ ሊሆን ይችላል።
እንዴ እራስሽ ነሽ እንዴ እንዴት ይመሳሰልብኛል? ፎቶ ላሳይሽ ከፈለግሽ ያንቺ አሳይሻለሁ ከፈለግሽ ላሳይሽ። ኧረ ቴሌግራም ላይ ያወራነው እንዳለ ማለት ነው። ከፈለግሽ አሳያለሁ። ኧረ format ኡ
ሀዩ ትተዋወቃላችሁ?
እኔ አላውቀውም።
ኧረ አሁዬ እንደዚህ ማቀልጅ የእኔ እናት ፈርተሽ ከሆነ ማለት ነው
ወንድሜ እኮ ነው። እንዴት አታውቂውም?
አይ እኔ አላውቀውም።
ኧረ እንዲህማ mood አትይዥብኝ።
አይ ተመስዬብህ ሊሆን ይችላል።
ወይኔ እንደምታፈቅሪኝ እኮ ነግረሽኛል።
እሺ ነው እሺ። ቁጭ ምንድን ነው የምትሉት?
ኧረ የምር እንደዚህ ሙቢ እኔ ሲጀመር የአንተ እህት መሆኗን አላወቅኩም። እህቷ ማን ነው? ወንድም የለኝም ነው ያለችኝ።
አንተስ ምን እየተካሄደ ነው? ፍቅረኛዬ ናት አላልከኝም ነበር?
ጭራሽ እኮ አንተ ለእሷ አይ ስልሽ
ፍቅረኛዬ ናት ብለኸኛል እኮ።
እኔ እንኳን እኮ አንቺን prank ለማድረግ ነው።
እኔም prank ለማድረግ ኧረ እባክህ።
እሺ ሙቢ አንድ ነገር ልንገርህ፣ ወይ አንተን ፈርተህ ወይ ሀይሚ ፈርታ ከሆነ ማለት ነው እናንተ ሄዱልንና እኔና እሷ እናውራ። ገብቶሃል? እኔ በጣም ነው የምወዳት።
ሲጀመር እሱ መጀመሪያ እሷን ነበር የሚወዳት። አሁን ከቤዚ ጋር ምናምን ከመተዋወቁ
እንዴ እኔ ቤዚን እንኳን ወዳት እሷን ነው የምወዳት። የእኔ እናት እንዴ
እኔ አላውቅም። የምርህን ነው እንዴ?
ወይ ምንድን ነው አላውቅም የምትይኝ?
የምርሽን እንዴት አላውቅም? አይ አንተ ራሱ እሱ ሲመጣ ነው ሀሳብህን የቀየርከው። ሙቢ እኔ እንደዚህ አልጠብቅህም ሲጀመር ማለት ነው።
እሱ ሲመጣ አይደለም ሀይሚ፣ የምር እሱ ሲመጣ ሳይሆን
አይደለም እሱ ሲመጣ ወዲያውኑ እህቴ ናት አልክ። ከዛ እህቴ ናት ብለህ እንደነገርከኝ ኤፋ መጣ። ሲጀመር ኤፋ የት ነበር?
እኔ ሙቢ በቃ አሁን ምንም ነገር አላወራም። እኔ በጣም ነው ማፈቅራት፣ በጣም ነው ማፈቅራት እና ደግሞ እንደምታፈቅሪኝ ሁላ ነግራኛለች። አሁን እኮ እዚች ጋር ለምንድን ነው የምትቀያየርብኝ?
ለምንድን ነው አሁን እዚህ የምትክጂው?
Prank ለማድረግ ነው ሲጀመር። እኔ እሱን አላውቀውም፣ አላወራሁም።
ኧረ እማዬ፣ እኔ ታውቂያለሽ ብዙ ነገር ነግሬሻለሁ። የፈለጋችሁበት ሄደን እናውራ። ሲጀመር እዚህ ጋር ሰው ተሰብስቧል ወይ እናንተ ፈርታ ከሆነ እኔና እሷ ብቻ እናውራ።
አይደለም ይኸው አሁን እዚህ ጋር እዛ ጋር ሰው ምናምን ስላለ አሁን እዚህ ጋር አወራ። የት ነው የምትተዋወቁት?
ይኸውልህ ሙቢ አንድ ነገር ልንገርህ። ይኸውልህ በፌስቡክ ነበር ያገኘናት እና እስከ ጥግ እናወራለን። ወሊሶ ራሱ 2 ቀን ሄጄ አግኝቻታለሁ።
ጭራሽ ሀዩ ምንድን ነው የሚለው?
እየገባኝ አይደለም ሲጀምር እኔ ፌስቡክ አልጠቀምም።
እኔ እኮ ዛሬ የጠራኋት ሀይሚን ለማስተዋወቅ ነበር እህቴ እኔ እንደውም prank ለማድረግ ተነጋግረን ነበር አንቺን የመጣ
እኮ። እኔ ደግሞ አዲስ አበባ መጥቻለሁ ብላኝ ነው እኮ። እኔ እኮ አሁን እንደ ድንገት ነው ያገኘኋት።
አይ እኔ ደግሞ ሙቪ ምን እንዳስገረመኝ ታውቃለህ? ከሁሉም በላይ ያንተ ውሸት ነው።
እኔ እኮ አልዋሸሁሽም። እኔ prank ለማድረግ እኮ ነው አንቺን።
መጀመሪያ ወንድሜ እንደሚወዳት ካወቅ መዋሸት እኮ አይጠበቅብህም ነበር።
እኔ እንደዛ አይደለም።
እርግጠኛ ትሆኛለሽ?
አይደለም ሌላው ነገር ተይው።
እህቴ እኮ ናት ሀይሚ።
እንዴ እንደምወድሽ ለምን አልነግሪያትም?
መጀመሪያ እኮ እህቴ ናት አላልከኝም?
ሙቪ ሀይሚ ሌላ ተይው።
ፍቅረኛዬ ናት አላልከኝም?
አንቺ እኔ እንደምወድሽ ለምን አልነገርሽውም? ለምን እኔ እንደምወድሽ አልነገርሽውም?
ግራ ተጋባሽ።
ብትነግሪው እኮ ፍቅረኛው አያረግሽም ነበር።
እኔ አንተ አታምነኝም እንዴ? እኔ አላውቀውም ሲጀምር እሱን።
እኔ እኮ አንቺን ነው አምኜሻለሁ እኮ፣ ግን እኔ እሷን የጠራኋት እሷን prank ለማድረግ ነበር።
እኔ እኮ ስለ እሷ ዓለም እያወራሁ ያለሁት። እኔ በጣም ነው የምወዳት። እኔን ብቻ ትመነኝ።
በቃ ይወዳታል ማለት ነው።
እሺ አውሩ፣ ሀዩ እስቲ አውሩ። ምንድን ነው?
እኔ አላውቅህም፣ ግን እኔ አውርቼው ምናምን አላውቅም።
ከፈለግሽ ማለት ነው። ኧረ እዚች ጋር አትሸምጥጪ በእናትሽ። ምን ነክቶሽ ነው ግን? ያ ሁሉ ጊዜ አሳልፈን
ብትዋሽም እኮ አልፈርድባትም። ምክንያቱም ፍቅረኛዋ ጋር ነው ያለችው።
እንደዛ አትበይ አንቺ።
ገብቶሃል?
ኧረ እኔ ፍቅረኛው አይደለም።
ፍቅረኛዬ ናት ብለኸኛል።
Prank ለማድረግ ነው። እህቴ ናት ሀይሚ ለማስታወቅ አመንሽ ፍቅረኛዬ እንደሆነች?
እንደዚህ አይነት prank የለም። አዎ አምኛለሁ። ምክንያቱም እሷ አሁን እሱ ሲመጣ ዋሸች፣ አንተም እየዋሸ ነው። እዚህ ጋር ምንድን ነው የምትደብቀው?
መጀመሪያ ምን ነበር እየሰራችሁ የነበረው ግን?
እያስተዋወቅኳት ነው። እህቴ ናት
ላስተዋውቅሽ አለኝ። እህቴ ናት አላልከኝም? ፍቅረኛዬ ናት ብሎ አይደል እንዴ ያስተዋወቀኝ?
እኮ prank ነበር። ከዛን እኮ እውነቱን
Prank ለማድረግ ነው።
እባክህ አልሰማህም።
እሺ አይ ተይ፣ እሺ እኔን አትወጂኝም? ይሄን ብቻ ንገሪኝ።
ሲጀምር እኔ ከየት አውቄ ነው የምወድክ እንዴ?
እንዴ ተይው፣ ይሄን መዛበራቁ ይቅርብሽና ማለት ነው። እኔን አትወጂኝም? አይ የኔ ይጎዳብሻል። ተይ
አላውቅህም ሲጀምር እንዴ።
ኧረ ተይ፣ አይ ያ ሁሉ ነገር አሳልፈን የኔ እናት እነሱ ማን ይኸውልሽ፣ አፍረሽ ምናምን ከሆነ እነሱ መሄድ ይችላሉ። ገብቶሻል? ለፍቅራችን ስል ነው። አሁን እኮ ማልቀስ ምናምን አይጠበቅብሽም። የኔ እናት እውነቱን ብቻ ንገሪኝ። እኔ እውነቱን ብቻ ንገሪኝ።
እውነቱን መናገር እኮ ነው።
ራሴን ያመመኝ ነው እንዴ?
ራሴን እያመመኝ ነው።
እኔ እንዲያምሽ አልፈልግም። አይ ኧረ አታልቅሽ ሀይሚ፣ የሆነ ነገር በያት እንጂ ትመን ብቻ እንዴ እመኝ ብቻ አንቺ።
ጥፋቷን ማመን እኮ ነው። አሁን
አንተ ኤፍሬም እዚህ ጋር እየቀለድክ ከሆነ ልጅቷ እንትን እያለች ነው የምር። ወደ ሌላ
ምንድን ነው የምቀልደው? ምንድን ነው የምቀልደው? አንተ ራስህ በፍቅር ይቀልዳል።
ሌላ ነገር የሆነ prank ምናምን ምናምን አስበህ ከሆነ ልጅቷ
በፍቅር ይቀልዳል።
አምነዋለሁ፣ እባክህ ወንድሜን አምነዋለሁ።
እኔ መሄድ እፈልጋለሁ። በቃ ሙቪ ልሂድ እንሂድ።
እንሂድ። እኔ ለቀሽኝ ልትሄጂ አልጎዳብሽም?
ምን ጀምራችሁ ነው ሀይሚ?
ምንም አልጀመርንም አይደለም። ያንተ ውሸት እዚህ ጋር ገረመኝ።
እኔ እኮ እህቴ ናት።
ከእሷ በላይ አንተ።
ውይ ኧረ ነይ ነይ፣ ሌላ ጊዜ እናወራለን። ኧረ ጠቆኝ
አንተ
Prank ነው እኮ።
አንተ እኔን prank ልታረገኝ አንተ እኔን ኧረ እባክህ።
እኔና ሀይሚ ነን እኮ አሁንማ ሀይሚ መታለች። አታስብ።
ኧረ አይደለም እህቱን እኮ ነው ደግሞ የሆነ ጊዜ አውቃታለሁ እኮ።
ከዩቲዩብ ላይ ትችላለህ።
ቪዲዮ ላይ እኮ
ደግሞ እኔ ስታያት ትዝ አለችኝ ማለት ነው። ከዛ በቃ እሱ በሱ ቤት እህቴ ምናምን ብሎ ማለት ነው እህቴን ሀዩ ምናምን ከዛ ቪዲዮ ትዝ አላለኝም።
የኛ ሸር አላወቅም።
ደህና ነሽ?
አስደነገጥኩሽ?
ደግሞ በአንድ ቀን prank ታደርጓታላችሁ። እኔ ለማስታወቅ አምጥቼ
ቆሌ የተገፈፈው እኮ።
አይ አንተን ማድረግ ነበር የፈለግነው by the way ማለት ነው።
አልተሳካልንም።
አልተሳካም፣ ግን እሷን አስደነገጥናት እንደ መጀመሪያ።
እኔ ደግሞ ይደነግጣል ብያለሁ። ይስቃል። ዝም ብሎ።
ነግረሃት ነው?
ዝም ብለህ ትስቃለህ።
አይደለም ነግረሃት ነው ወይ?
ትደነግጣለህ። ለማ
እኔና እሱ እኮ ነን አንቺና እሷን prank ለማድረግ ነው የተነጋገርነው።
እኔና ሀይሚ እኔና ሀይሚ ጋር ነው እኮ አንድ ላይ መጣሁት።
እኔና እሱ ተነጋግረን የመጣ ነው።
ወይ እሺ፣ በዚህ መሀል እኮ ምንም አታውቀው እሷ ናት። እኔ እኮ እየሳኩ ነው፣ ሁለቱም prank እየሆኑ መስለኝ። እኔና እሱ ነን እኮ የተነጋገርነው። እኔና እሱ
ቀየርንብህ፣ እኔ ቀየርኩብህ።
Okay። ስለዚህ ሶስታችንም prank ተደራረግን በፋራው።
ሙቤ ይስቃል። ከዛ ሀይሚም ደግሞ ትገባለች።
እኔ ደግሞ እሱ ሌላ ምን መዋሸት
እኔ ማለት ነው prank እያደረግናቸው ነው ብዬ ደስ ብሎ እየሳኩ እኮ ነው።
ሀይሚ ደግሞ ስትቀያየርብህ ደነገጥክ።
ሀይሚ ደግሞ እንትን ስትል እነዚህ ልጆች ተነጋግረው ነው እንዲህ ብያልኩ፣ ለካ ተነጋግራችሁ ነው።
አይ እኔና እሷ ገና ስትመጣ ስትደውልላት
በቃ እሺ፣ በዚህ አጋጣሚ እህቴን አተዋውቃት አደናበራቸው በመጀመሪያ።
አይ በቃ እኔ ቀየርኩብህ። ለማንኛውም እሱም ነገር ሀይሚ ይባላለሁ እና
ሀይሚ ትባላለች። እና ቤተሰቦች ይሄ ያቀድኩት prank ተሳክቷልም አልተሳካምም፣ ግን በመሀል ተጎጂ የሆነችዋ ሀያት ሀይቲ ናት።
አይ ብቻ ቤተሰቦች እናንተም ክቡ ብላችኋል።
ስለ እኔ አልተናገርክማ መግቢያ ላይ።
ሆነሃል? አዎ አልተናገርኩም። እኔም እኮ እነሱ እኔ ቻው በቃ ቤተሰብ ሌላ ጊዜ እንገናኛለን፣ እናወራዋለን።
ግራ ገብቶታል።
በቃ ይቀር።
ሙቢ ራሱ ግራ ገብቶታል። ቤተሰቦች
ግራ ገባችሁኝ እኮ እኔ። በቃ አቁማታ።
አቁም አቁም አቁም።
ግራ።